ማሳይሽ፣ ደፍቼ እግሬ ላይ ነው ማገኝሽ። እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው። እንዳትረሽ። አንዳንድ እርግማኖችም የደረሱኝ አሉ፣ የረገሙኝም ሰዎች አሉ። ዛሬ እነሱ ቋሚ ናቸው። ሮሚ ሮሚ ሮሚሻ እጅግ አድርጌ አመሰግናል። ዲቦማ ምን ወዳጄ ናት። ምን ዲቦ ይጠየቃል እንዴ? ዲቦራ ምንድን ነው የምትጠይቁት? ዲቦራ እነ ያሬዶ ምናምን የሚጠየቁ ሰዎች አይደሉም። እነሱ እንደ ቤተሰብ ነው የሚደነግጡት። እነ መማርሻ እነ አኒታ ሰብልዬ መማር ምን ከእሷ የምጠብቀውም እንደኔ መደንገጥ ነው። እንደግባባን መደንገጥ ነው የምጠብቀው። አስመሳይ ግን ሰዎች አሉ አንዳንድ በእውነት ወዳጅ መስሎ እዚህ ጋር ድራማ የሚሰሩ ግን ወዳጅ ያልሆኑ ሰዎች ደግሞ አይቻለሁ። አስመሳዮች መደንገጥ ነው የምጠብቀው። አስመሳይ ግን ሰዎች አሉ አንዳንድ በእውነት ወዳጅ መስሎ እዚህ ጋር ድራማ የሚሰሩ ግን ወዳጅ ያልሆኑ ሰዎች ደግሞ አይቻለሁ። አስመሳዮች እዚህ ጋር ለማስመሰል ሌላ ነገር ይላሉ፣ በውስጥ ሌላ ሰዎች ደግሞ አሉ። ከወንድ ነው ከሴት ሳይሆን ማን እንደሆንክ ማንነትን ታውቀዋለህ። እግዚአብሔር ልቦና ይስጥ። እዚህ ኢየሱስ አምላክ ምን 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 ትላለህ፣ ውስጥ ግን ሌላ ቦታ ነው። እግዚአብሔር ልቦና ይስጥ። ወዳጅ እዚህ ጋር ስትመጣ የሆንዬን እወዳለሁ፣ የሆኔ ጓደኛዬ ነው ምናምን ምናምን ትላለህ። ሌላ ቦታ ላይ ግን ሌላ ሆነ የምትገኝ ሰው ነው። እግዚአብሔር ልቦና ይስጥ። እኔ ሌላ ምንም አልልም። እንዳልክ ወንድሜ በጣም ነው የማመሰግነው። ብዙዎቻችሁ በእውነት አስመሳይ ቅዱሴ ወንድሜ ነው። ውይ ውይ ውይ፣ አብዛኛዎቹን የምወዳቸው ወዳጆቼ ናቸው። አብዛኛዎቹ ግን አስመሳይ አሉ። በቃ ዝም ብለህ አስመሳይ ውሸት በውሸት የሚኖሩ ሰዎች አሉ። ሊያሾ በአንቺ ድረስ በቤተሰብሽ ድረስ አልልሽ፣ በእውነት አልልሽ። አንቺ ግን እዩ መከራውን ግን አንቺ እዩ። ሌላ ምንም ምልሽ የለም። በእውነት እውነቴን ነው። መከራውን አንቺ እዩ። እኔ በቤተሰብሽ ላይ ሀዘን እንዲመጣ በፍጹም አልመኝም። አንቺ ግን እዩ፣ አንቺ ነሽ ብዙ ነገር ያየነው በአንቺ ነው። እግዚአብሔር ግን ለአንቺ ያሳይሽ። ይሄን ነግርሻለሁ። በጣም በጣም ክፉ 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 ሴት ነሽ። አንቺ እዩ፣ አንቺ ተሰቃይተሽ እዩ፣ አንቺ ህመምን እዩ፣ አንቺ ሁሉ ነገር እዩ። ቺ ሰው ቤተሰብ ላይ ነው ይሄንን የተመኘሽው። በህይወትሽ እንደኔ የተዳፈርሽው ሰው የለም። አብረን ስላልተገናኘን በህይወትሽ ነው ማውራሽ። አለመገናኘት ነው እንጂ ማንም ኢትዮጵያ ላይ ሆኖ የሚናገርሽን አንድ ሰው አትናገሪም። አንቺ አንድ ሰው ሀገሩ አይገባም ብለሽ ነው አጠገብሽ ኢትዮጵያ መጥቼ ስተነፍሺ ልሽ ቃል ለምድር ለሰማይ ስተነፍሺ ልሽ አንቺ እኔ ኢትዮጵያ ገብቼ አንቺ ተንፍሽ ተንፍሽ ደግሞ ሞቴን ያቅርበው እገባለሁ ኢትዮጵያ። አውቀዋለሁ አቅምሽ። በጣም በጣም የሰው ክፉ የአረብ ሀገር ሴቶች ራሱ ገና ለገና ቤታዮን ወደዷት ብለሽ የረገምሽው እርግማን በጣም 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 የሰው ክፉ በህይወቴ እንደ አንቺ ሴት አይቼ አላቅም። እንደ አንቺ የተረገመች ሴት አይቼ አላቅም። እግዚአብሔር ልቦና ይስጥሽ።
ግን ኢትዮጵያ ስገባ እንድታወሪ ነው የምፈልገው፣ እንድታወሪ ቃል ለምድር ለሰማይ። ኢትዮጵያ ስገባ ስለ እኔ ስም ክፉ አንቺ የዛኔ ላድንቅሽ። አንቺም ኢትዮጵያ ሆነሽ እኔም ኢትዮጵያ ሆኜ ትተነፍሻለሽ። የዛኔ አደንቅሻለሁ። ቃል ለምድር ለሰማይ የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ አውቃለሁ። አንቺ ብቻ አይደል ባልሽን አምጥቼ ነው ዘቅዝቅ የማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘቅዝቅ ነው የማሳይሽ፣ ደፍቼ እግሬ ላይ ነው የማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የእኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ። በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቅ ያንቺን ለዘላለም ነው ልምጣ። ጉሮሮውን ይዤ ደፍቼ ነው ማሳይሽ። እግሬ ረግጬው አንገቱ ላይ you will see me። የባልሽን አንገት ረግጬ ነው ማሳይሽ። ሊያ ባለጌ ነሽ፣ በጣም ጨካኝ አረመኔ ነሽ። ላግኝሽ ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት ነው። አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። አዎ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ የአንቺ መሰለሽ እንዴ? ሀገሩ የአንቺ ያረግሽው እንዴ? አንቺም ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር ስንት ነገር የኦሮሞ ልጆችን እንደ አንቺ የተናገረ ማንም የለም። አምጪ There's nobody የኦሮሞ ልጅ እንዳንቺ አዋረደ። ቄሮ አውሬ ነው ብዬ ነው ለልጄ ማስተምራት ነው ያልሽ። ቄሮ አውሬ ነው፣ ቄሮ ገዳይ ነው ብዬ ነው ለልጄ ማስተምረው ብለሽ የምትናገሪ ሰው አንቺ ኢትዮጵያ ኖረሽ እኛ እንኖርም አንባልም። እንደዚህ አይነት ሰው ነሽ። ስለዚህ የአንቺን ጉልበት እኔም ኢትዮጵያ ስመጣ የዛኔ እናወራለን። አንቺ እንደዛ ብለሽ የኖርሽበት ሀገርን ዮኒ ማኛ አይኖርበትም ልትያትሽም። ስመጣ ግን የት እንደምትገቢ አውቃለሁ። ባልሽ የት እንደሚገባ አውቃለሁ። አንቺ ዋጋሽን የሚሰጥሽ ሰው ስለጠፋ ነው ዝም ስለተባልሽ። ሌሎቻችሁ ወንድምና እህቶቼ ግን እግዚአብሔር ይጠብቅልኝ። ሌሎቻችሁ ከጎኔ የነበራችሁ አይዞ አላችሁ ብዙ ነገር ያላችሁ ወንድምና እህቶቼ እግዚአብሔር ይጠብቅልኝ። እግዚአብሔር ይጠብቅልኝ። በ fake account የሆነ ሰው ዮኒ ማኛ ጻፈልኝ ብሎ ስላላት እኔ ፈርቼ መናገር፣ አንቺን መናገር ፈርቼ አንቺን፣ really? እናቱ የወለደ ወንድ የተባለን እኔ ፈርቼ አላውቅም። እንኳን ሴት ልጅን ፈርቼ አትናገር መባል አንቺን really አንቺን ፈርቼ አንቺን መጥቼ ተሽለጠለጥኩኝ። አንቺን ፈርቼ እኔ ወይኔ ማኛው። በጣም የሚገርም እኮ ነው። እኔ በኢትዮጵያ ምድር ዮኒ ማኛ ፈራ የሚባለው ተሰምቶ ይታወቃል? እንኳን እንደ አንቺ አይነቱን፣ እንደ አንቺ አይነቱን። እኔ እኮ አሜሪካ ልደባደብ እኮ አንቺ ስትገቢ ጠብቂ ሊያ፣ አንቺ ስትገቢ ጠብቂ። ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሺ። የእኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያዚ እኔ እኮ አሜሪካ ልደባደብ እኮ እዮዳብ state ሄጃለሁ። ሲያየኝ ፖሊስ ይዞ ነው የቆመው። ዘንጥዬ አስቀምጥልሻለሁ። እንኳን ሴት ልጅ፣ ሴት ልጅ እኔ በህይወቴ መንካት አልፈልግም። ነክቼም አላቅም፣ ባህሬም አይደለም። ዘነጣጥዬ ላስቀምጠው ስል ፖሊስ ይዞ የመጣ ሰው ጋር ነው የምታወሪው። እንኳን አሜሪካን ሀገር አይደለም ሌላ ቦታ። ግን እስቲ እናየዋል። ለማንኛውም ኢትዮጵያ ቶሎ ግቢ፣ እየጠበቅኩሽ ነው። እኔ እገባለሁ። ኢትዮጵያ ስትገቢ I promise እገባለሁ። እየጠበቅኩሽ። አንዳንዶቹ ጥጋባቸውን ማስተካከል መቻል አለብን፣ ማስተካከል አለብን የሚሉትን አስተካክለን ቁጭ እናደርጋቸዋለን። ሊያ፣ ብሩክታይት፣ በቃ ያንን አሳያል። ከዛ በኋላ መጥቶ የሚደነፋውን እናያለን። እና በጣም መርዝ፣ ክፉ፣ አረመኔ። እኔ በስንት ደረጃ የተጣላኋቸው እነ ሎዛ እንኳን፣ እነ ሎዛ፣ እነ ኩንሊያ በስንት ነገር የተጣላኋቸው እንኳን ያንን አላሉኝም። በስንት ነገር አንቺን አይደለም ባልሽን ሳንቀጠቅጥ ስገርፍልሽ የዛኔ ታያለሽ አቅሜ። ሴትማ ምን አቅም አላት? ባልሽን አንበርክኬ ስገርፈው የዛኔ ተንበርክከሽ ይቅርታ ትጠይቂያለሽ። እዛ ጉሮሮውን ይዤ ነው እየነገርኩሽ ነው። እማረገውን ነው ፊት ለፊት የምናገረው። ዘግዝቄ ገርፈዋለሁ። እሱ እስቲ የሚያስቆመኝን አያለሁ። ና አንቺ የተናገርሽውን ያህል የኦሮሞን ሕዝብ የተናገረ በኢትዮጵያ ምድር የለም። እግዚአብሔር ምስክሬ። ፖለቲከኞች የኦሮሞን ሕዝብ በዛ ደረጃ አልተናገሩ። ማንኛውም ፖለቲከኛ የምትዩ፣ ማንኛውም የኦሮሞ ጸበኛ የሆነ፣ ማንኛውም ከኦሮሞ ጋር ምንም ነገር የለውም የሚባል ሰው ሊያ የተናገረችውን ያህል የኦሮሞን ሕዝብ የተሳደበ የለም። Is nobody.
ያንን ነው። እና ለማንኛውም የምናየው ነገር ሌሎቻችሁን ግን እግዚአብሔር ይጠብቅ። አንዳንዱን ግን ልክ መግባት ስላለበት ልክ መግባት አለበት። እና እኔ ሌላ ሰው የጻፈላትን ጽሁፍ ነው ዮኒ ማኛ sorry ከዚህ ጋር አትሁን፣ አማራን እየሰደበች ነው ምናምን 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 ብሎ ጻፉልኝ ላኩልኝ ብላ ትላለች። ማንን? እንደዚህ አይነት ሰዎች ጥጋባቸውን አበርደዋለሁ። በምን እንደማበርደው ደግሞ ነው ያውቃል። ያንን ነው ምለው። ያንን ነው ምለው። ለማንኛውም ሌሎቻችሁ ማናችሁም ማናችሁም ወንድምና እህቶቼ ማናችሁም በቤታችሁ ምንም አይነት ሀዘን፣ በተለይ እኛ ባጠፋ ነው በእኛ ድረስ፣ እኔ በእኔ ድረስ ነው የምለው። በቤተሰብ አለ በእኔ ድረስ፣ እኔ ካጠፋው በእኔ ላይ ድረስ እንጂ በቤተሰብ ላይ ሰምታችሁ በስደት እያላችሁ ለነሱ ብላችሁ የቻላችሁትን እያደረጋችሁ ነገራችሁ ለሚበለሻሽ ወንድምና እህቶቼ እግዚአብሔር ይጠብቃችሁ። እግዚአብሔር መጽናናት ይስጣችሁ። እዛ ብትሆናችሁ አልቅሳችሁ ይወጣላችኋል። እዛ ብትሆኑ ከቤተሰብ ጋር ናችሁ፣ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር ከቤተሰብ ጋር ሆናችሁ ብዙ መጽናኛ ነገር አለ። ግን ክፉ ሰዎች ደግሞ በሕይወታችሁ አሉ። ክፉ። ስለዚህ እግዚአብሔር ይጠብቅልኝ ነው የምለው። ሌላውን በሙሉ ከጎኔ ለነበራችሁ በሙሉ እግዚአብሔር ይጠብቅልኝ። እግዚአብሔር ይጠብቃችሁ። ሌሎቻችሁን የማስገባው ሰው የለም። ብዙ ሰዎች request እያደረጋችሁ ነው። አሁን የማስገባው ሰው የለም። እውነቴን ነው። ብዙ ሰዎች መግባት ትፈልጋላችሁ። I understand፣ ምንም የሚያስፈልገኝ ነገር የለም። ግን አንዳንዶቻችሁ ስትናገሩ social media ላይ በመስኮት ነው ምንም የሚመጣ ነገር የለም ብላችሁ ስትሉ አስተውሉ። እኛው ለእኛ ለተነጋገር ነው። እኔ ችግር የለብኝም። እኛው ለእኛው እንነጋገራለን። ዘላችሁ ቤተሰብ ጋር ከገባችሁ ግን የቀን ጉዳይ I don't know። የሌላውን ቤተሰብ አላቅም። እኔ በቤተሰብ ግን ቀላል አላቅም። የጊዜ ጉዳይ። ፈጣሪ ምስክሬ፣ ቤተሰቤን የተናገረ የቀን ጉዳይ ነው። ሳገኛ አጠፋለሁ። Promise። ቤተሰቤን የነካብኝ እኔን መናገር እንደፈለጋችሁ ትችላላችሁ፣ መብት አላችሁ። ያገኘው ጊዜ አጠፋለሁ። ዳንክ አልዳንክ ምናምን የሚለው አይመለከተኝም። እሱም ጌታን ይቅር በለኝ ይላል። በእውነት ነው የምልህ። እኔን መናገር ይቻላል፣ እንደፈለግ እኔን መናገር ይቻላል። ቤተሰብ ጋር አትሂዱ። የቤተሰብ ነገር ምን ያህል I don't know። እኔ በፍቅር አድጌያለሁ። እግዚአብሔር በሚያውቀው በፍቅር አድጌያለሁ። ቤተሰብ ተንከባክቦ አሳድጎኛል። ቤተሰብ በጣም አድርጎ ተንከባክቦ አሳድጎኛል። ለቁም ነገር አብቅቶኛል። ቤተሰቤን የሚያዋርድ ነገር አልሰራው። ምክንያቱም የኔን ሳይ የብዙዎቹን social media ላይ ያለውን ጉድ አይታችኋል። የብዙዎቹን ጉድ እንዲሆን ማኛ እኮ ጨዋ ነው በዚህ አይነት ያስባለኝን ነገር አይቻል። ዮኒ ማኛ ዲዬ መች ተናገረ ጉዱንማ አየን እያለ ብዙ ሰው ሲናገር አይቻል። ብዙ ለመናገር ሲዘገንን ያንን ነው የምለው። የሚዘገንኑ ሰዎች ስልኬን የወረወርኩት ነገር አይቻለሁ። በቅርብ አንድ ሕፃን ልጅ ወጥታ በአባቴና በእናቴ ነው ስልክን ያየሁት የሴክስ ነገር ብላ ቀልቤ ተገፎት ስልኬን ገፋው። ከአማንዬ ከማዬ የምታንስ ልጅ መጣ ላስተምራችሁ ብላ መጣ። Social media ምግብ ስለሆነ ብቻ የመጡ ሰዎች ሳይ በቃ ስልኬን ሁላ ጣልኩት። ምንድን ነው የተጀመረው ብዬ እግዚአብሔር በሚያውቀው። ኧረ ጌታ ሆይ ምን አይነት ዘመን ነው የደረስነው? ምን አይነት ዘመን ላይ ነው የደረስነው? ምንድን ነው ያለው? ይሄ የመጨረሻው ዘመን ነው። ጌታ ምስክሬ። ይህ በጣም አስፈሪ አስፈሪ አስደንጋጭ አስደንጋጭ ዘመን ላይ ደርሰናል። በቃ በጣም በጣም አስደንጋጭ ነገር ላይ ደርሰናል። እና አሁን የምትፈራው የሌላውን ዜጋ፣ እኔ እግዚአብሔር ይመስገን ልጆቼ ቋንቋ አይሰሙም፣ ስለዚህ ታድያለሁ። የሌላውን ሀገር እንዳይሰሙ ብለን ነበር የምንሳቀቀው። ለካ የኛው ጉድ ይበልጣል ከሌላው። እንዴ ትውልድ ወደ የት እየሄደ ነው? እረ social media ላይ የምታመጡትን ሰዎች እወቁ። እረ በጌታ ይሁንባችሁ የሚዲያ ሰዎች። I know ሰው ማየት የሚፈልገው እንደዚህ አይነት ነገር ነው። Understand። አንድም ቀን በ page ኤ እንደዚህ አይነት ነገር አይታችሁ አምጥቼ አይታችሁ አታውቁም። ሰው አንድም ቀን ይኸው 15 ዓመት ሚዲያ ላይ አለሁ። አንድም ቀን እንደዚህ አይነት ሰዎች አምጥቼ እንደዚህ አይነት የሆነበትን ነገር አላረኩም። ኧረ እባካችሁ ተዉ። የኢትዮጵያን ሕዝብ በጣም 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 አወረዳችሁት። ጭራሽ እያስፈራራችሁ እንደዚህ ከጠየቀኝ እሄድብሃለሁ፣ እንደዚህ ካልጠ በጥፊ ብለህ ወስደው ወደዚህ ጀደዘ ብለህ ማለት የምችለውን ሰው ጭራሽ እኔ የምፈልገውን ነው መመለስ እየተባለ ነው። ጭራሽ እየተመናቀሩላ ነው የሚጠየቁት። ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። ለማንም ያለ ቦታው ስታቆሙ ነው ሀገር የሚጠፋው። እውነቴን ነው። ሀገር የሚጠፋው ለማንም ቁጭራ ቦታ፣ attention፣ መድረክ ስትሰጡ ሀገር ይጠፋል። It is sad, man። ኢትዮጵያ በጣም አሳሳቢ ደረጃ እየደረሰች ነው እና አንዳንድ ሰዎች የምታደርጉትን ነገር ብታስተውሉ ጥሩ ነው። በተለይ ሴቶች፣ በእውነት ሴቶች በጣም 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 I don't know፣ ይሄ ፌሚኒዝም የሚባለው ነገር በጣም በጣም አስደንጋጭ ነገር ኢትዮጵያ ላይ እያደረሰ ስለሆነ ብታስቡበት ጥሩ ነው። ብታስቡ ሁሉም በሃይማኖቱ ቢጸልይ ጥሩ ነው። በሃይማኖቱ ቢጸልይ ሰው ጥሩ ነው። በእውነት ነው። የሃይማኖቱ ቢጸለይ መልካም ነገር ቢኖር ጥሩ ነው እላለሁ እና አትስሙ። Social media ላይ አንዳንድ የማይረባ ነገር ባትሰሙ ደስ ይለኛል። ሰላማችሁ ይብዛ። መልካም ጊዜ።